ቢስሚላህ ሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሃቢሂ አጅማዒን፣ አማ በዕድ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ከባለፈው ደርሳችን እንግዲህ حروف الجر አይተን ነበረ። حرف جر የሚባሉት የመጨረሻው የፊደሉ እንደሚቀየር حرف جر ከገባበት ብለን እነዚህን ክፍት ቦታዎችን እንትን እያለ ነበረ። ضع አስቀምጥ፣ في الفراغ ክፍት ቦታው አስቀምጥ፣ فيما يلي የሚከተለው እንዲህ ማለት ነው። حروف الجر مناسبا ትክክለኛው ተዛማጅ የሆነውን حروف الجر ክፍት ቦታው ላይ አስቀምጥ። ምን ይላል? الكتاب الكتاب فراغ ያረግና المكتب ይላል። ማን ነው የሚገባው? ከ حروف الجر ኦች على የምትለው ትገባለች ማለት ነው። الكتاب على المكتب፣ الكتاب على المكتب ይሆናል። على በሚገባ ሰዓት ዶማ ወይም መርፉ የነበረው ወዴት ወደ ከስራ ይቀየራል ማለት ነው። على حروف الجر ስለምትጀርረው ማለት ነው። الكتاب على المكتب ይሆናል ማለት ነው። الطالب ሁለተኛው፣ الثاني ሁለተኛው፣ الطالب فراغ አድርጎ الفصل ይላል። ምን ይሆናል ማለት ነው? እዚህ الطالب في الفصل ማለት ነው። في ትገባለች እዚህ ማለት ነው። في الفصل፣ الطالب في الفصل ተማሪው ክፍል ውስጥ ነው እንደማለት ነው። ذهب حميد ሐሚድ ተጓዘ ሄደ፣ فراغ አድርጎ الجامعة ወዴት? ሐሚድ ወደ جامعة ወደ ዩኒቨርሲቲ ተጓዘ ይላል። መጀመሪያ ወደ ምትለዋ ትቀራለች ማለት ነው። ወደ إلى ምትለዋ ذهب الحميد إلى الجامعة جامعة ወደ ዩኒቨርሲቲ ተጓዘ። كسرة ትሆናለች حرف جر ሲገባ። خرج المدرس فراغ አድርጎ المدرسة ይላል። خرج المدرس من المدرسة፣ من المدرسة ሙደሪሱ ከመድረሳው ወጣ ማለት ነው። ذهب محمد الصين ብሎ ከዛ ደግሞ ቀጥሎ اليابان ይላል። ذهب محمد እዚህ ጋር ምን ይገባል ማለት ነው? من الصين ከቻይና ማለት ነው። إلى اليابان እዚህ إلى የሚለው ይገባል፣ እዚህ من የሚለው ይገባል ማለት ነው። ሌላ ያየነው ነገር ምንድነው? ስለ كلمات الجديدة አዳዲስ ቃላቶች ይላል። የመጀመሪያው المدرس የሚለው المدرس المدرسة المدرسة መድረሳ ማለት መድረሳ ነው ብለናል። ትምህርት ቤት እንደማለት ነው። الفصل فصل class ነው። الحمام حمام ሻወር ቤት ወይም ሽንት ቤት እንደማለት፣ ሻወር ቤትና ሽንት ቤት በአንድ የሚገኝበት። المرحاض مرحاض ም እንደዛ ነው። المطبخ مطبخ ማለት ደግሞ ኩሽና ማለት ነው። الغرفة غرفة ም class ነው። الجامعة جامعة ማለት ዩኒቨርሲቲ ማለት ነው። السوق ሱቅ ማለት የገበያ ቦታ ማለት ነው። اليابان ጃፓን ማለት ነው። الصين ቻይና፣ الهند ህንድ ማለት ነው። الفلبين ፊሊፒንስ ማለት ነው። المدير مدير ማለት አለቃ ማለት ነው። ዋና አስተዳዳሪ አለቃ እንደማለት ነው። ذهب ተጓዘ እንደማለት ነው። خرج ማለት ወጣ ማለት ነው። في እዚህ ጋር የምናየው في፣ على፣ من፣ إلى من الحروف الجر ከ حروف الجر ናቸው። ሌሎችም አሉ፣ እነዚህ ብቻ አይደሉም ማለት ነው። እነዚህ ከ حروف الجر ውስጥ ይመደባሉ እያለ ነው። ሌላ አዲስ የምናየው ዛሬ الدرس الخامس አምስተኛው ደርስ ነው። سعيد ሰዒድ ምን አለ? أكتاب محمد هذا يا ياسر ይላል። أكتاب محمد هذا يا ياسر። እዚህ ላይ እንግዲህ አዲስ የምናየው ነገር አለ። مضاف ና مضاف إليه አስጠጊና ተጠጊ ማለት ነው። አንደኛው አስጠጊ ሲሆን አንደኛው ተጠጊ ይሆናል። ተጠጊ የሚሆነው ባለቤቱ ማለት ነው። ንብረትነት አመልካች ንብረቱ የማን ነው ብለን ስንል ያንን ነገር ተጠጊው ንብረቱ ነው፣ አስጠጊው ደግሞ ባለ ንብረቱ ነው ማለት ነው። أكتاب محمد هذا እንደዚህ በሚሆንበት ጊዜ ምን ይሆናል? ከኋላ ያለው ወይም ንብረቱ أكتاب አሁን ይሄን كتاب የሚለው ال ካልገባበት ተንዊን ይሆናል ብለን ነበር መጨረሻ ላይ የሚመጣው ፊደል። ስለዚህ አሁን ምን ይሆናል? ተንዊኑ ይወድቅና مضاف ሲሆን ይሄ ተንዊኑ ይወድቃል ማለት ነው። محمد محمد የሚሆነው ዶመተይን ነበረ፣ ግን አሁንም እዚህ مضاف إليه በሚሆንበት ሰዓት كسرتين ይሆናል ማለት ነው። ስለዚህ ሁሉም ባህሪው ይቀያየራል። ምን ተሆነ?
ሙዷፍና ሙዷፍ ኢለይሂ በሚሆንበት ሰዓት ሙሐመዱን ነበር ማለት ምን ሆነ? ሙሐመድን ወደ ከስረተይን ተቀየረ ማለት ነው። ይህ أكتاب محمد ምንድነው? አሁን ሰዒድ ምንድነው አለ? ጠያቂው ሰዒድ ነው። Conversation ነው። ሰዒድ ምን አለ? أكتاب محمد هذا يا ياسر፣ አንተ ያሲር ሆይ፣ يا ማለት حرف نداء ናት። ቀጣይና አንተ ያሲር ሆይ ይህ ኪታብ የሙሐመድ ነውን? هذا መጠየቂያዊ ሲሆን ወደ መሀል ነው የሚገባው። መጀመሪያ ላይ ሲሆን አረፍተ ነገር ነው። አሁን ግን ጥያቄ ነው። ሀምዛም ምን ብለናል? ሀምዘቱል እስቲፍሃምያ ብለናል። ሀምዛም ማለት ነው። እሱንም አሳልፈናል። أكتاب محمد የሙሐመድ ኪታብ መጽሐፍ ነውን? هذا ይህ የሙሐመድ መጽሐፍ ነውን? يا ياسر አንተ ያሲር ሆይ። ያሲር ምን አለ? لا حرف نداء ወይም ይሄ ማለት ሀምዘቱል እስቲፍሃምያ በዚህ ጥያቄ ከተጠየቀ መልሱ لا ወይም نعم ነው የሚሆነው። ስለዚህ መጽሐፉ የሱ ስላላደለ ግን ሙዷፍን ተመልከቱት። ኪታብ ምንድነው? ሙዷፍ ነው። ሙሐመድን የሚለው ደግሞ ሙዷፍ ኢለይሂ ነው ማለት ነው። أكتاب محمد هذا يا ياسر፣ አንተ ያሲር ይሄ መጽሐፍ የሙሐመድ ነውን? ያሲሩ ምን አለ? لا አይደለም። هذا كتاب حميد፣ ይህ ኪታቡ የማን ነው አለ? ሐሚድን። ይኸው كتاب حميد፣ ኪታቡ የሚለው ሙዷፍ ነው። ሐሚድን የሚለው ደግሞ ሙዷፍ ኢለይሂ ነው ማለት ነው። አስጠጊና ተጠጊ ናቸው። ሰዒድ ምን አለ? أين كتاب محمد፣ የሙሐመድ ኪታብ የት አለ? ተመልከቱ። አሁን እዚህ የሙሐመድ ኪታብ أين እሱም አሁን أداة الاستفهامية للمكان ነው ብለናል። ለቦታ ጥያቄ የምንጠይቅበት ነው ብለናል። أين ን أين ማለት where እንደ ማለት ነው። የት ነው የሙሐመድ መጽሐፍ አለ። ያሲሩ ምን አለ? هو على المكتب هناك፣ እዛ ነው። هناك ማለት እዛ እንደማለት ነው። እዛ እንደማለት ነው። هنا ማለት ደግሞ እዚህ በቅርብ ርቀት ካለው هناك እዛ ጋር እንደማለት ነው። هنا ከሆነ ደግሞ እዚህ እንደማለት ነው። ቅርብ በሆነ ቦታ هنا እንላለን። ራቅ ወዳለ ቦታ ደግሞ هناك እንላለን። هو على المكتب هناك፣ ይኸው እዛ ጋር ጠረጴዛው ጋር ነው እንደማለት ነው። أين دفتر عمار ይላል። أين دفتر عمار፣ دفتر የሚለው አሁንም ሙዷፍ ነው። عمار የሚለው ደግሞ ሙዷፍ ኢለይህ ነው። አስጠጊ ነው። ይሄኛው ደግሞ ተጠጊ ነው። أين دفتر عمار፣ የዓማር ኪታብ የት አለ አለ ሰዒድ። ያሲሩ ምን አለ? هو على المكتب المدرسي، هو على المكتب المدرس። ሙደሪሱ مدرس የሚለው ተመልከታችን على المكتب المدرس እንትኑ ላይ አስተማሪው ጠረጴዛ ላይ ናት ያለችው። ደብተሩ ያለው እሱ ጠረጴዛ አስተማሪው ጠረጴዛ ላይ ነው። هو እሱ ደብተሩ على المكتب المدرس ሙደሪሱ አስተማሪው ጠረጴዛ ላይ ነው። قلم من هذا يا علي፣ አልይን ደግሞ ሰዒድ መልሶ ምን አለው? قلم من هذا، قلم من هذا يا علي፣ አልይ ሆይ ይህ ቀለም የማን ነው ማለት ነው። ይህ እስክሪብቶ የማን ነው ብሎ ጠየቀው። እስክሪብቶውም ማለት ነው። አልይ ምን አለ? هذا قلم المدرس፣ ያስተማሪ قلم የሚለው مدرس። እዚህ ጋር ደግሞ አንድ የምትይዙ ነገር قلم የሚለው ሙዷፍ ነው። አሁንም አንዷ ተንዊን ወርቃለች። المدرس የሚለው ደግሞ ተንዊን ወርቃለች። ምን ስለሆነ ተንዊን የወደቀችው እዚህ ላይ ምን ስለሆነ ነው? ال የምትለዋለች። ال ካለ ምን ብለናል? ተንዊን ይወድቃል ብለናል። المدرس ነው እንጂ المدرسين አንልም። ተንዊን ال ና ተንዊን አንድ ላይ አይሄዱም ብለን አሳልፈናል። ይሄንን هذا قلم المدرس። ሰዒድ ምን አለ መልሶ? أين حقيبة المدرس፣ ያስተማሪው حقيبة የት አለች? حقيبة ማለት ቦርሳ ማለት ነው። أين حقيبة المدرس፣ ያስተማሪው حقيبة የት አለች? هي تحت المكتب፣ تحت ማለት ስር ማለት ነው። فوق ላይ እንድ ማለት ነው። እና ይህን ይመስላል። أين تحت المكتب ከጠረጴዛው ስር ናት። تمارين ማለት መልመጃዎች ማለት ነው። أجب عن الأسئلة ጥያቄዎችን መልስ። عن الآتية ቀጥሎ ያሉትን ጥያቄዎች ማለት أين كتاب محمد የሙሐመድ ኪታብ የት አለ? የሙሐመድ ኪታብ የት አለ ብለን የጻፍነው የተማርነው። هو على المكتب هناك እዛ ጠረጴዛ ላይ ብለን ነው። على المكتب هناك ብለን ያሳለፍነው። أين كتاب عمار، كتاب عمار هو የአማርስ እንትን መጽሐፍ የት አለ ብለን ነበረ። هو على المكتب المدرس ጠረጴዛ እዚህ አስተማሪው ጠረጴዛ ላይ ብለን። أين حقيبة المدرس የ حقيبة ቦርሳ ብለናል። የአስተማሪ ቦርሳ የት ነበር? ይሄ ቦርሳ ማለት حقيبة ማለት ቦርሳ በሴት ስም ነው የሚጠራው ማለት ነው። በሴት ስም ስለሆነ ይሄ የት ናታል? أين حقيبة المدرس የሙደሪሱ እንትን የታለች ነው ያልነው። هي تحت المكتب መክተበው ስር ናት ብለን አሳልፈናል። ሌላ أضف፣ أضف ማለት አስጠጋ ማለት ነው። الكلمة ቃሉን አስጠጋ፣ الأولى የመጀመሪያውን ቃል አስጠጋ፣ إلى الثانية ወደ ሁለተኛው ቃል አስጠጋ ይላል። كتاب ከዛ محمد፣ ይህን አንዱን ወደ አንዱ ሲያስጠጋ example ነው። كتاب ለብቻ አንድ ቃል ነው። محمد ይህን አንዱን ወደ አንዱ ሲያስጠጋ ምን አደረገ? كتاب كتاب አንዷን ተንዊን ትወድቃለች ብለናል። محمد ይሄ ደግሞ ዶመተይን ወደየት ወደ ከስረተይን ይሆንና كتاب محمد የሙሐመድ መጽሐፍ ይሆናል ማለት ነው። አንዱ ወደ አንዱ ሲጠጋ مكتب አለ፣ المدرس አለ፣ مكتب المدرس አለ። አንዱ ወደ አንዱ ሲጠጋ مكتب የሚለው አንዷ ተንዊን ትወድቅና المدرس የሚለው ደግሞ ይቺ ዶማ ወደ ከስራ ትቀየርና مكتب المدرس ይሆናል ማለት ነው። የአስተማሪው ጠረጴዛ ማለት ነው። قلم حميد አሁን እዚህ dash እንትን ባዶ ቦታው ምን ብለን ነው የምንሞላው? قلم حميد የሚለውን ምን ብለን ነው የምንሞላው? قلم حميد ይላል። قلم የሚለው አንዷ ተንዊን ትወርቃለች። حميد የሚለው ደግሞ ከስረተን ይሆንና ምን ይሆናል ማለት ነው? قلم حميد የሐሚድ እስክርቢቶ። مفتاح البيت፣ مفتاح البيت። አሁንም ይሄ ትወርቅና አንዷ ዶማ ትወርቃለች። ይሄም ደግሞ ከስራ ይሆንና ምን ይሆናል? مفتاح البيت ከስራ ይሆናል ማለት ነው። የታዋም ከስራ ትሆናለች። የዚህም ደግሞ አንዷ ዶማ ብቻ ነው። دكان تاجر ይላል። دكان تاجر፣ دكان التاجر ይላል። التاجر የምትለው ያው ال ስላለች ተንዊን አትሄድም አብራ። دكان የምትለው አንዷ ትወርቅና دكان ይሆናል። التاجر የሚለው ደግሞ ከስራ ትሆና ምን ይሆናል ማለት ነው? دكان تاجر፣ دكان تاجر የነጋዴው ሱቅ ማለት ነው። بيت عباس፣ بيت عباس፣ بيت ቤት ማለት ነው። عباس አባስ ደግሞ አባስ ማለት ነው። ምን ይሄ ትወርቅና ምን ያህል ጠጋ ነው? بيت عباس የአባስ ቤት ማለት ነው። እዚህ ጋር غرفة علي፣ غرفة እችም ትወርቅና غرفة علي ይሆናል ማለት ነው። የአልይ class ማለት ነው። بيت المهندس፣ بيت المهندس ይላል። ምን ይሆናል? بيت المهندس የመሐንዲሱ ቤት ማለት ነው። የመሐንዲሱ ቤት። دفتر سعيد፣ دفتر አለ سعيد አለ። ይሄ ደግሞ አሁን አንድ ወደ አንዱ ሲጠጋ ምን ይሆናል ማለት ነው? ዶማ ትሆናለች፣ ከስራ ትሆናለች። دفتر سعيد ይሆናል ማለት ነው። اسم الولد፣ اسم አለ ولد አለ። ይህም ሲጠጋ ምንድን ነው የሚሆነው? اسم ዶመተይኗ ትወድቅና اسم ብቻ ይሆናል። الولد የሚለው ከስራ እናደርግና اسم الولد፣ اسم الولد ብለን እንጽፋለን ማለት ነው። منديل አለ ياسر፣ منديل ياسر። ይህም ሲወድቅ ይቺ ዶማ ብቻ ትሆናለች። ይቺ ደግሞ ወደ ከስራ ትቀየርና ምን ሆነ? منديل ياسر፣ منديل ياسر፣ ያሲር መሐረም ማለት ነው። كتاب الله፣ كتاب كتاب አለ الله አለ ሲጠጋ ምን ሆነ? كتاب الله፣ كتاب الله የአላህ سبحانه وتعالى መጽሐፍ ማለት ነው። قميص عمار፣ قميص عمار፣ قميص አለ عمار አለ ሲጠጋ قميص عمار ይሆናል ማለት ነው። قميص عمار። بيت አለ الطبيب አለ። ይህም ሲጠጋ ይሆን ዶማዋ ተወርቅና ይቺ ከስራ ትደረግና بيت الطبيب፣ بيت الطبيب፣ بيت الطبيب ይሆናል ማለት ነው። سرير አለ خالد አለ። ይህም ሲጠጋ ምን ሆነ? سرير خالد፣ سرير خالد፣ خالد ከስረትን ማለት ነው። مفتاح السيارة፣ مفتاح አለ سيارة አለ ምን ጠጋ مفتاح السيارة ከስረተይን ይሆናል ማለት ነው። اقرأ واكتب مع ضبط آخر الكلمات ይላል። ይህንና ቀጣይ ያለውን ኢንሻአላህ በሚቀጥለው እናያለን። السلام عليكم ورحمة الله وبركاته።